በዓላት ሲመጡ እጃቸውን ለዝርፊያ ሹለው በሕዝብ ጤና ላይም ቆምረው የገንዘብ ከረጢታቸውን ሊሞሉ የሚቋምጡ ዘርፎ በላዎች ከወትሮ በባሰ ደረጃ ይታያሉ። ካልተገባ የዋጋ ጭማሪና ግብአቶችን በመደበቅ የምርት እጥረት ያለ በማስመሰል ከሚፈጠረው የግብይት ስርዓት መዛባት ባለፈ ጥራትና ደረጃቸውን ያልጠበቁ ምርቶችን በበዓል ግርግር በስፋት ለተገልጋዩ ማቅረብ፣ የምግብ ግብአቶች ላይ ባዕድ ነገር መቀላቀልና መሰል ህገወጥ ተግባራት የእነዚህ ዘርፎ በላ ነጋዴዎች ተግባር ነው። ይህንን ጉዳይ የመከታተል ኃላፊነቱን የያዘው የአዲስ አበባ ከተማ ምግብ መድኃኒትና ጤና ክብካቤ አስተዳደርና ቁጥጥር ባለስልጣን የ2014 ዓ.ም አዲስ ዓመት በዓል ላይ ምን አከናወነ፣ ኃላፊነቱንስ በምን ያክል ደረጃ ተወጥቷል ስንል ለባለስልጣኑ ዋና ዳይሬክተር አቶ ታመነ አጫሞ ጥያቄ አነሳን።
በተለይ የዋዜማ ወቅትን ጠብቀን ከጳጉሜ 1 መግቢያ ጀምሮ በተጠናከረ መልኩ የቁጥጥር ስራ ሰርተናል። በዚህ ወደ 414 ለቅድም ያልኳቸው ምርቶች ለህብረተሰቡ የሚያቀርቡ ተቋማትን ማዕከል አድርጎ የገበያ ማዕከላትን እንዲሁም ሌሎች በጥርጣሬ ደረጃ ልናያቸው የምንችላቸውን አካባቢዎች ማዕከል አድርጎ የቁጥጥር ስራ ተሰርቷል።
በዓሉን መሰረት አድርገው በስፋት ህብረተሰቡ ከሚፈልጋቸው የስጋና የቅቤ ምርቶች ጋር ተያይዞ በህገወጥ እርድ የተዘጋጀ ስጋ እንደዚሁም ለህብረተሰብ ጤና አስጊ በሆነ መልኩ ባልተገባ ግብዓት ሲከለስ የነበረ የቅቤ ምርት ወደ ገበያ ሳይወጣ በባለስልጣኑ ክትትል መያዙን አቶ ታመነ አጫሞ ተናግረዋል።
በጣም ከ2046 በላይ ኪሎ ግራም የሚመዝን ምርት እንዲወገድ ተደርጓል። የምግብና ምግብ ነክ ምርቶች በቁጥር 2046 ኪሎ ግራም የሚመዝን ምርት እንዲወገድ ተደርጓል። ይሄ በህገወጥ መልኩ ለህብረተሰቡ ሊቀርብ የነበረ ነው። ቀድሞ ስለደረስን ምርቱ እንዲወገድ የማድረጉ ስራ በዚህ መልኩ እንዲያዝ ተደርጓል። በዚህ ውስጥ በዋናነት ሊጠቀስ የሚችለው የስጋ ምርት ነው። በተለይ ህገወጥ የሆነ እርድ፣ ጥራት አስጊ በሆነ ሁኔታ የዶሮ ምርት እየታረደ ለህብረተሰቡ የሚቀርብበት ሂደት አለ። በዚህም ከ500 በላይ ዶሮዎች የእርድ አገልግሎት እየተፈጸመ ለህብረተሰቡ ሲሸጥ የነበረ በተመሳሳይ ሁኔታ እንዲወገድ ተደርጓል። ከዛ ባለፈ መርካቶ አካባቢ በጣም የተከለሰ ለህብረተሰቡ ለጤና ስጋት ሊፈጥር የሚችል የቅቤ ምርት ከፌዴራል የምግብና መድኃኒት ባለስልጣን ጋር በቅንጅት ሁለት ቤቶች ምርታቸውን ገና ወደ ገበያ ሳያወጡ ዝግጅት ላይ ያሉ እርምጃ ተወስዷል። ይህም ተቋሙ እንዲታሸግ ተደርጓል። ቀጥሎም ደግሞ ይህም ምርት በማዘዋወር ሂደት ይህን ስራ በመስራት ሂደት ላይ ያሉ አካላት በህግ እንዲጠየቁ በፖሊስ ምርመራ ቀጥሎ ያሉ የምርመራ ሂደቶች እንዲጀመሩ የማድረግ ስራ ተሰርቷል።
እንደ ዘይትና ሌሎች ምርቶች ላይም ባዕድ ነገር በመቀላቀልና ተያያዥ ህገወጥ ተግባራት ሲፈጽሙ በተገኙ የንግድ ተቋማትና ግለሰቦች ላይ እርምጃ መወሰዱንም ነው አቶ ታመነ አያይዘው ያነሱት።
35.8 ሊትር አካባቢ የሚጠጋ ምርት የጥራትና የደህንነት ሁኔታው አስጊ የሆነ አጠራጣሪ የሆነ ምርት እንዲወገድ ተደርጓል። ይሄ ለህብረተሰቡ ቀርቦ ቢሆን ከፍተኛ የሆነ የጤና ቀውስ ሊያስከትል የሚችል ነው። 51 ተቋማት ማስጠንቀቂያ ተሰጥቷቸዋል። 14 ተቋማት እንዲታሸጉ ተደርጓል።
የህብረተሰቡን ጤና የሚጎዱ ምርቶችን የሚሸጡ ህገወጥ ነጋዴዎች ከተያዙ በኋላ የሚወሰደው እርምጃ በቂ አለመሆኑ በተደጋጋሚ የሚነሳ የህብረተሰብ አስተያየት መሆኑን ጠቅሰን በዚህ ጉዳይ ላይስ እርስዎ ምን ይላሉ ስንል ዋና ዳይሬክተሩን ጠይቀናቸው።
ተገኙ ግኝቶች ላይ አሰራሩንና ያሉ የህግ አግባቦችን ተከትሎ እርምጃ መውሰድ ላይ ሙሉ እንዳልሆነ ገምግመናል። እውነት ለመናገር ባለፈው ዓመት ላይ አንዳንድ ተቋማት በተገኘው ግኝት ጠንከር ያለ እርምጃ ይወሰዳል። አንዳንድ ተቋማት ላይ ደግሞ እንደ ሁኔታው የሚታለፍባቸው አግባቦች እንዳሉ ለማየት ሞክረናል። ይሄ አንዱ ዘርፉ ላይ መምጣት ያለበትን ውጤት እንዳይመጣ ምክንያት የሚሆን ጉዳይ ነው።
አዲሱ ዓመት የህብረተሰቡን ጤና ከሚጎዱ ተግባራት የጸዳ እንዲሆን የተመኙት ዳይሬክተሩ ሁሉም በየአካባቢው የሚገጥሙትን የህገወጥ ነጋዴዎች ተግባራት በማጋለጥ ሊያግዘን ይገባልም ሲሉ ጥሪ አቅርበዋል።